ምንም አታልቅስ።
እኔ አባትም ሰላቅ ነው የሞት፣ እናትም ሳት እኔ ተንከራትቼ ነው አደግኩት።
አይዞህ የኔ አባት። ሁሉ ሰላም?
ሰላም ነው፣ ሰላም ነው፣
እንዴት አለ? ሰላም ነው? እንዴት ነሽ? ሁሉ ሰላም?
ሰላም
ትንሽ ልቀመጥ። ይኸው ቁጭ በል። እንዴት ናችሁ? ሁሉ ሰላም ነው?
ሰላም።
ምን እየሰራችሁ ነው? ምንድን ነው ይሄ?
ይሄ ቡሌ ነው።
ቡሌ ነው? እንጀራ ነው አይደል? ምን ለማድረግ ነው?
ይሄንን ፍርፍር አድርገን እንበላለን።
ይሄ ነው ፍርፍር አድርጋችሁ ለመብላት ነው? ከየት ነው የመጣው?
እኔ ከወልቂጤ።
አይ ይሄ ምግቡ?
ይሄ ምግቡ ጻድቃን የሰጠን።
Okay፣ ሰው ሲበላ የተረፈ ነው?
የተረፈ ነው።
ይሄ ፍርፍር አድርጋችሁ ልበሉ ነው?
ፍርፍር አድርገን።
የት ነው የምትኖረው?
እዚህ ቦታ ነው የምኖረው። እዚህ።
የቱ ጋር?
እዚህ ጊዮርጊስ አጠገብ ላይ ነው የምኖረው።
አይ እዚህ ውስጥ ነው? ይሄ እዚህ ቤታችሁ ነው? እዚህ? እሷ ባለቤቴ ነች? ባለቤቱ ነች? እዚህ ውስጥ ነው የሚታድረው?
አዎ፣ እዚህ ውስጥ ነው የሚያድረው።
እኔ ደራሽ ለወገን ይባላለሁ። እንደዚህ አንዳንድ የተቸገሩ ሰዎችን እንዲሁም ምናልባት ከቤተሰብ የተለያዩትን ከቤተሰብ ጋር የማቀላቀል ስራ እንዲሁም ደግሞ አንዳንድ ሰዎችን ችግራቸውን ተረድቼ ጠይቄ አቅም በቻለኝ ነገር ያገዝኩ ነው ያለሁት። ምናልባት እዚህ ጋር ያለፍኩኝ እዚህ ላይ ቁጭ ብላችሁ ሳገኛችሁ ምን ተቸግሮ ነው ምን ሆኖ ነው ብዬ ነው እናንተ ለመጠየቅ ቁጭ ያልኩት።
እግዚአብሔር ኢየሱስ ክርስቶስ ይደግፋችሁ እናንተ።
ብቻችሁ ነው ያ አሜን።
እሱ ከእናንተ ከኛ አይደለም ከእናንተ ከፈጣሪ ነው የሚገኘው። እኛም ነገን ሰው ከሆነን ለእናንተም እኛ መልሰን ይህንን ምላሽ እንመልሳለን። እግዚአብሔር ካለ።
ከየት ነው የመጣ ያንተ?
እኔ የመጣው ከወልቂጤ ወደ ጉንቹር የሚባለው ቦታ አለ። ከወልቂጤ ወደ 17 ኪሎ ሜትር ነው።
ከወልቂጤ ወደ ጉንችሮ የሚባል
ጉንቹር።
ቤተሰብ አለ?
ቤተሰብ አባቴ እናቴ መሞቱ በህፃንነት ነው። እኔ ከዛ በቃ
አባትም እናትም የሉም?
ሁለት እህታሞች ነው ያሉ። እነሱ በቃ እኔ ተባረረ።
የት ነው እነሱ ያሉት?
እዛ ነው ያሉት። ትዳር አግብቶ ነው የሚኖረው።
ስማቸውን ታውቃለህ?
አውቃለሁ።
እነማን ማን ናቸው? እስኪ ንገራቸው።
ዴቶ ትባላለች።
ታላቋ?
ታላቋ ዴቶ ናት።
ታላቋ ዴቶ?
ዴቶ።
ታናሿስ?
ኢልፈነሽ ናት።
ታናሿ ኢልፍነሽ።
ኢልፈነሽ ናት።
አገብቶ ያሉት የት አካባቢ ነው?
እነሱ አገብቶ ያው ሴት ልጅ በትንሽነቱ አገባሉ። በቃ እኔ በቃ ብቸኛ ሆነ፣ አባትም እናትም የለም።
መሬት የላችሁም እናንተ?
መሬት ነበረን፣ አጎታችን ወሰደ። እኔ አርሼ ለእናንተ እኔ አበላለሁ አለና ወሰደ። በቃ ከዛ እኔ በቃ የሰው ሀገር ወጣሁ። ከዛም ቀረሁ።
አሁን ምን እየሰራክ ነው የምትተዳደረው?
በቃ እዚህ በልመና ላይ ነው። በቃ በየበረንዳ እያደርኩ ነው የምኖረው። አንድ ነገር የሚረዳ ሰው ቢያገኝ እኔ ሰርቼ ራስም ይለወጣለሁ። ነገ ለፈጣሪም ይሄንን መልሼ እነግራለሁ።
Okay። መርዳት ሰው የሚረዳ ሰው ሰው የሚያግዝ ሰው ቢኖር
ቢኖረኝ
አሁን ሳንቲም እኮ ሰጥተው ሄዱ። እንደዚህ ሰዎች ሲሰጡ ነው።
አዎ አሁን ተካፈሉ ተብሎ 10 ብር ይሰጣል፣ 5 ብር ይሰጣል። እንካፈል።
ለስንት ሰው 10 ብር ሰጥተው ነው?
ያው እዚህ ጋር ያለን ሰዎች።
ሁለት ሁለት ብር ነው።
ሁለት ሁለት ብር።
የሚገርም ነው። እና ከወልቂጤ ነው የመጣይ። ከወጣይ ስንት አመት ነው ከቤት?
ከሚሊኒየም በፊት ነው እኔ የወጣሁት።
ዛሬ ስንት አመት ማለት ነው?
ዛሬ 30 አመት ሆኗል።
ከቤት ከወጣይ 30 አመት ነው። ጎዳና ውስጥ እንዲህ ከወጣይስ?
በቃ እንደዚህ ጎዳና ከወጣማ 5 አመቴ ነው።
ጎዳና ከወጣ ከ5 አመት ነው።
5 አመት ነው። እና ይሄ እንትና ይሄ ልጅ የአሁኑ ልጅ ነው አለኝ።
ልጅ አለክ? ልጅ የቱ ነው ልጅ?
ህፃን እዚህ አለ። ባብሾ ና ና።
ና።
በቃ።
ይሄ ነው ያንተ ልጅ? ባብ ይሄ ነው ልጅክ? ና እስኪ።
ና አፍንጫን እንትን።
ስንት አመቱ ነው?
እሱ አራተኛ አመት ይዟል።
እና እንዴት ነው አንተ ወደፊት ምን አላማ አለ? እንዴት መኖር አሁን ስራ ቢኖረኝ ስራ የሰራው መኖር ይችላለሁ አለ።
እችላለሁ።
ለምሳሌ ስራ ለመስራት ምን ምን ሙያ አለ?
ሙያ አለ። አሁን እኔ ሻይ ቤት ከፍቼ ቢሰራ ሙያ አለኝ።
እሺ።
ሆቴል አንዳንድ ነገር ቢሰራ ሙያ አለኝ። ድሮ ሉካንዳ ቤት ይሄ ከሰው ጋር አንድ ላይ ሆኜ እየሰራ ነበረ። በቃ ሰው ላቤን እየበሉ እየበሉ አባረሩ። ሜዳ ላይ በቃ በእንዴት በሜዳ ላይ ወጣሁት። ሰርቼ ምንም ራስን ለውጥ አላገኘሁም። የሰው ቤት እየሰራ ምንም ለውጥ አላገኘሁም።
አሁን ምን ለምሳሌ ምን ለመስራት ሙያ አለ?
ሙያ
ስራ አሁን ስራ ሰው ቢሰጥ ለምሳሌ ምን መስራት ሙያ አለ?
ትንሽ ሻይ ቤቱን ከፍቼ ቢሰራ እኔ ሙያ አለኝ።
እሺ።
ሆቴሉ ትንሽ እንጀራ፣ ደረቅ እንጀራ ገዝቼ አንዳንድ አታክልት ነገሮችን ቢሰራ ሙያ አለኝ።
Okay።
ሙያ አለኝ እና
ከዛ ውጪ ሌላ ምን አለ?
ሌላ ምንም።
አሁን መሽጠት መነገድ ቁጭ ብለህ
እሱን ቁጭ ብዬ እነግዳለሁ ራሴ። ያኛውን የቀረችውን ብር ባንኮን እያስቀመጥኩ ይለወጣለሁ።
አሁን ስራ ለመስራት ስንት ብር ቢኖሪ ስራ ትሰራለህ? ለምሳሌ እስከ ስንት ብር ቢኖሪ ልጅን ያሳደግክ መኖር?
አንድ 10 ቢኖረኝ በቂ ነው።
10,000? 10,000 ቢኖሪ ትሰራለህ?
ይሰራለሁ።
10,000 ምን ትሰራለህ?
እኔ ራሴ ያው የጉራጌ ስራ ታውቃለህ፣ በትንሽነትም እኛ እንለውጣለን፣ አናጠፋም፣ ብር አናጠፋም። አሁን ይሄን ምግብ ለኔ ወር አደርሳል።
ይሄ ምግብ?
አዎ፣ ለኔ ወር አደራ። ትንሽ ትንሽ አንዳንድ ዳቦ ገዝቼ
Okay።
እለውጥ።
እና አንቺ ከተጋባችሁ ቆይታችኋል? አታልቅሽ፣ አይዞሽ።
አታልቅሽ ነገር።
አይዞሽ የኔ እናት። ምን ምን ይቸግርሻል?
ምንም ነገር ነገር የለም።
እም? ቤተሰቦችሽ አንቺ የት ናቸው?
እናቴ አባቴ የለም።
የተወለድሽው የት ነው?
አረካ ነው።
አረካ ነው? ወላይታ? እዛ ነው የተወለድሽው? እዚህ ያው እንደዚህ አይነት ሰዎች አንዳንድ ሰዎች የሚያመጡትን አድርቃችሁ እንደዚህ ነው አይደል የምትበሉት?
አዎ።
ስራ መስራት ትችያለሽ?
አዎ ይችላል።
ለምሳሌ?
ሙዝ ምናምን።
ሙዝ በኩርኩር ጋሪ ላይ ብር ቢኖር ሙዝ ምናምን አዙረሽ መሸጥ ትችያለሽ።
አዎ።
ይሄን ብናስጀምር ትሰራለሽ?
አዎ።
ቤት ተከራይተን ብንሰጥ?
አዎ።
ተመልሳችሁ ታያላችሁ። በትንሽ በ3 ወራት ለውጥ እናሳያለን። እኛ ይህንን የሚደግፍ ሰው ካገኘ እኛ ለምንም ሱስ ምን የለንም። በቃ ካገኘነው ካጣንም ቤት ገብተን
10,000 ቢኖር እኔ ስራ መስራት እችላለሁ ብለሃል።
እችላለሁ። አዎ እችላለሁ።
እሷ ደግሞ ሙዝ ቢሆን ኩርኩር ጋሪ ላይ እያዞርኩኝ መሸጥ እችላለሁ ብላለች።
ሙዝም ትነግዳለች።
እና ይህን እናደርጋለን። እኔ
እሱ ለእናንተ ከባድ ምንም መናገር
አንዳንድ ሰዎችን እንዳንተ አይነቶችን የዞርኩ እንደዚህ አይነት ነው የሚሰራውና ድንገት ዛሬ አንተን ለመጠየቅ ብዬ ነው ቁጭ ያልኩት። ያለው ነገር እስኪ አሁን ሰምቻለሁ። አቅሜ በቻለኝ ደግሞ አግዛለሁ። አቅሜ በቻለኝ እረዳለሁ።
እሺ።
እነዚህን ሰዎችን የሚታዩ እነዚህ ሰዎች ጎዳና ከወጣሁት 5 ዓመቴ ነው። ግን ብር ቢኖረኝ ስራ መስራት ይችላል። እሷ ደግሞ ላንቺ ስንት ብር ይበቃል? ቤት ኪራይ ቢያንስ ለእነዚህ ሰዎች አንድ 6 ወር ቢከፈል፣ እንዲሁም ደግሞ ለዚህ ሰው የተወሰነ ስራ ማስጀመሪያ ገንዘብ ብንሰጥ፣ ለእሷም ብንሰጥ ከልጆቹ ጋር ወጥቶ ከጎዳና ወጥቶ መኖር ይችላሉ። እነዚህን ሰዎች መርዳት ማገዝ የምትፈልጉ ሰዎች እባካችሁ፣ በእውነት ይሄ በጣም የሚያሳዝኑት ናቸው። እነዚህን ሰዎች እኔ አግዛለሁ፣ እረዳለሁ ባለው አቅም የምትሉ ሰዎች በዚህ ከስር በምናስቀምጥበት ስልክ ቁጥር የደወላችሁ እንድትጠይቁ ስል በፈጣሪ ስም በትህትና ይጠይቃችኋለሁ። እና ምግብ ምናምን አሁን ይሄ ነው የምትመገቡት። ምናልባት ይሄን ዛሬ ቪዲዮ የሚያዩ ሰዎች እስኪያግዙና እናንተን እስኪረዱ ድረስ ለ15 ቀን ድረስ ምግብ ቤት እኔ ምግብ ቤት ላይ ብር ከፍዬ ምግብ ቤቱን አሳያለሁ። ከዛ ምግብ ቤት እስከ 15 ቀን ድረስ ጠዋትም ማታም በቀን ሶስት ጊዜ ምግብ ሁለት ሁለት ምግብ እንድትወስዱ እኔ ለምግብ ቤቱ ነግራለሁ። ከኔ ጋር ሄደይ ከዛ ምግብ ቤት ላይ በቀን ሁለት ጊዜ ከዛ ምግብ እንድትወስዱ እኔ ብር ከፍላለሁ። ከዛ ወስዳችሁ ምናልባት ዛሬ ላይ የሚያዩ ሰዎች እስኪያግዙ እስከ 15 ቀን ድረስ ምግብ ቤት ላይ እኔ ከፍላለሁ። ለምን ገንዘብ አሁን ቢሰጥ እዚህ ውስጥ ስላላችሁ ገንዘብንም ላይሰራ ይችላል። ምናልባት ሌባም ዘራፊም እዚህ ጋር ስላሉ ሊወስዱ ስለሚችሉ እኔ ለ15 ቀን ምግብ ቤት ላይ ከፍላለሁ። ከዛ ምግብ ሄዳችሁ ትወስዳላችሁ። እዚህ ጫፍ ላይ ቅርብ ላይ አለ።
ኢየሱስ ይደግፋችሁ እናንተ።
አይዞህ፣ ምንም አታልቅስ።
እኔ አባትም ሰላቅ ነው የሞት፣ እናትም ሳት እኔ ተንከራትቼ ነው አደግኩት።
አይዞህ እኔ
አሁን እኔ አንድ ቦታ ማረፊያ ቢያ እንደዚህ የሚያገኘውን ቤት ኪራይ ስንት 1500 ነው። ጨምሯል ውጣ፣ ጨምሯል ውጣ ደስ ስለሚባል ነው እዚህ መጥቼ በየቤተ ክርስቲያን የወደቅኩት። አሁን እኔ አንድ ቦታ ማረፊያ ጋር እነግዳለሁ። የምንም ሱስ የለኝም። እንደ ሰው አልጠጣም፣ አላጭስም፣ አልቅምም። በቃ ይቺ ቡናን እሷ ስትመጣ ሰዓት ከእሷ ጋር አፍልቼ እጠጣለሁ እንጂ በቃ ይሄን ያገኘው ነው ሰው ይሰጣል፣ ይሄንን ነው የሚበላ። እኔ አንድ ቦታ ማረፊያ ካገኘው በቃ ዋና ለእኔ ማረፊያ ነው። ቢሞትም ያ ማዘጋጃ ነው የሚቀብረው።
አይዞህ፣ መዘጋጃ አይቀብርም፣ ትቀየራለህ። እሺ፣ ሰው ድንገት ነው የሚቀየረው።
ኢየሱስ ክርስቶስ ከእናንተ ጋር ነውና እኛን እኔ አንድ ነገር ነገ ታያለህ። እኔ ይሄን ለውጭቴ ይሄን ሁሉም ችግር ከነገርኩ እሱ ይሰማኛል። እናንተ ብቻ ነው።
ምንም ችግር የለም። አንድ ቀን ትቀየራለህ። እግዚአብሔር ደግሞ ይቀይራል። እና ደግሞ አቅም በቻለን እናግዛለን። ከዚህ ተቀይሬ እኔ ነገ አሳያለሁ ያልክ ነው።
አሳያለሁ። እኔ እንደ ሰው አይደለም። እኔ ተቀይሬ እኔን ተለወጥ ብዬ ለእናንተ መጥቼ እንደምነግር እሱ ይጠቅመኝ።
ቤቲ ይሄ ነው አሁን?
አዎ፣ እዚህ ነው የሚተኛው።
እስኪ ቤቲ ነው። የሚያድረው ቤት ያው ይሄ ነው እንደምታዩ፣ እዚህ ውስጥ ነው ከልጆቹ ጋር። በጣም እንደምታዩ ይሄ ነው ቤቱ። እዚህ ውስጥ ነው የሚያድረው፣ እዚህ ውስጥ ነው ያለው። ምንም አይነት የላቸውም። መሬት ላይ ማዳበሪያ አንጥፎ ነው ይሄው የተኙ ያሉት። በጣም የሚያሳዝን ነው። ደግሞ መንገድ ዳር ነው። ይኸው እንደምታዩ ይሄ መንገድ ነው። ወደዚህ መንገድ ላይ ነው ያሉት። በጣም የሚያሳዝን ነው። እባካችሁ እነዚህን ሰዎች ና ይኸው ህፃኑ ይሄ በጣም ቆንጆ ልጅ ነው። ደግሞ ይሄ ህፃን በእውነት አትጨክኑም። ጠይቄ አንድ ቀን አሳፍራችሁ አታውቁም። ሁል ጊዜ ሲጠይቅ እንደዚህ አይነት መልካም ስራ እንደሚሰሩ አውቃለሁ። እነዚህን ሰዎች በቅርብ ጊዜ ከዚህ ጎዳና ህይወት አውጥታችሁ እንደምታስደስቱኝ እርግጠኛ ነኝ። ባቢ፣ ስሚ ማን ነው? ስሚክ ማን ነው? ባቢሾ ነህ? ትወደኝናለህ? እኔም እወድሃለሁ። እሺ ና እስኪ። ስለዚህ እነዚህን እና አሁን ያው አይተናል። ሰዎች ደግሞ ይሄን ያዩ ሰዎች በእኔ ጀርባ ሆነው የሚሰሩ ሰዎች አሉ። በውጭ ሀገር ሆኖ አደራ ይልካሉ። እኔ ደግሞ ባለ አደራ ነኝ። ይህን አደራ ሰዎች ልኩ ቅርብ ጊዜ መጥቼ ለዚህ 15 ቀን ምግብ ተከፍሏል። ለ15 ቀን ድረስ ይሄን ምግብ አትበላም። ለ15 ቀን አይል እኔ ከፍያለሁ። ገንዘብ ከሰጠሁት እዚህ ጋር ሰዎች ይወስዳሉ።
እኔ ቆጥቤ ድንችም እንጀራ ደረቅ እንጀራ ገዝቼ እዛ ሆቴል ቤት አንዳንድ ሊያስቀይሙ ይችላሉ። እዚህ ጋር ራሴ አለ አንዳንድ ነገር እቃ ድስቱም ስላለ።
አዎ፣ ኢና ጋ ነው ምግብ ቤቱ እዚህ እና የኛ ነው። ስለዚህ ስለሆነ ከዛ ከምግብ ቤት እንሰጥና ከዛ በኋላ እየተቀበልክ ከዛ ትበላለህ። ለ15 ቀን ተከፍሏል። እኔ ሄጄ አሁን ከፍላለሁ። ሄደይ አንተን ወስጄ አሳያለሁ። ከዛ ጠዋት ሄደይ እንዲሁም ከዛ እራት ይዘህ መጣይ ትመገባለህ። ሁለት አንደኛው ነገር ግን እስከዛ ድረስ አሁን አንተ ገንዘብ ቢኖረኝ ስራ እሰራለሁ፣ እሷን ደግሞ ሙዝ ምናምን አዙሬ እሸጣለሁ ስላለች ብዙ ገንዘብ አልጠየቃችሁም። ይሄን የሚያዩ ሰዎች ደግሞ ቤት ኪራይ 6 ወር ቤት ኪራይ ይዘን ስራ ላንተ ደግሞ የማስጀመሪያ ገንዘብ ከሰጠን የሚሰራ ሰው ነው። በጣም ጠንካራ ነኝ አይቻለሁ።
እኔ እሰራለሁ እሰራለሁ። ሰርቼ እኔ በጣም በጣም ነው የምታመሰግነኝ። ለካ እንደዛ ያለ ሰውነት ትላለህ። ሰርቼ እንደሚለወጥ አውቃለሁ። ልቦና ማጣት ነው እንጂ።
በቃ ምንም ችግር የለም። እኔ ሁሉ ነገር አስተካክላለሁ።
እሺ።
በቃ አሁን ከዚህ እንሂድና ምግብ ቤት ላይ አንተን አሳያለሁ።
እሺ።
ምግብ ቤት ላይ እዛ ምግብ ቤት ወስጄ ከዛ 15 ቀን የምትመገበውን ቤት አሳያለሁ።
እሺ።
ከዛ እያመጣክ እስከዛ ትመገባለህ። ከዛ በኋላ በዚህ ሳምንት ውስጥ ከዚህ ትወጣለህ።
እሺ።
ነይ እስኪ እሙ። ኧረ ችግር የለም።
እሺ።
ችግር የለም። እኔ አባ
እሺ።
በቃ አሁን ለእሱም ነግሬዋለሁ። በዚህ ሰሞን በዚህ 15 ለ15 ቀን እሱ ሄዶ ሄዶ ምግብ ቤት ይዞ ይመጣል። ከዛ ይዞ መጥቶ እስከ 15 ቀን ትመገባላችሁ። ከዛ እስከ 15 ቀን ውስጥ ይሄን ቪዲዮ የሚያዩ ሰዎች ደግሞ ሲረዱ ሲያግዙ እኔ መጥቼ ለእናንተ ከዚህ ህይወት አውጥቼ ላንቺ ያልሽውን ኩርኩሪ ጋሪ ገዝተን ሙዝ አዙረሽ እንዲሸጣለሁ ብለሻል። እሱ ደግሞ እኔ ያገኘሁትን ስራ እሰራለሁ ብለዋል።
ትሰራለህ። እኔ እሰራለሁ።
ስለዚህ ላንተ ደግሞ ስራ የማስጀመሪያ ገንዘብ እንሰጣለን።
እሺ።
አንተ ደግሞ ያን ስራ ሽንኩርት ምን ቅድም ምን ምን ነበር እሰራለሁ ያልከኝ?
ሁሉም ነገር ሁሉም ነገር አዎ፣ ገበያ ውስጥ አለ። ሁሉም በኪሎ በኪሎ አምጥቼ እዚህ ጋር ይቸረችራል።
ምን ምን?
ሽንኩርቱም፣ ቲማቲሙም፣ ነጭ ሽንኩርት፣ ቅመማ ቅመሞችን ሁሉም አምጥቼ እዚህ ጋር ይቸረችራሉ፣ ይለወጣሉ። እኔ ስለሚለው የሚያውቀው ሸንኮራ ሁሉም ሸንኮራም አመጣለሁ፣ እነግዳለሁ።
አዎ። Okay፣ ሽንኩርት ቅመም።
ብር ነው ማጣቴ። በቃ ውስጥ የሚደግፍ ሰው አጥቼ ነው እንጂ የሚደግፍ ካለ እኔ ወዳም እንደሚለውጥ አውቃለሁ።
በቃ ምንም ችግር የለም። የእናንተን ሀሳብ ሁሉን ተረድቻለሁ። ቅርብ ጊዜ ደግሞ አውጥቼ ከዚህ አስደስታለሁ። ትነሳላችሁ። እኔ ትነሳላችሁ ብለ የሚተው ሰው አይደለሁም። ብዙ ሰዎችን ትነሳለህ ብዬ እንደዚህ ብዬ ብዬ ብዙዎችን 15 ዓመት፣ 4 ዓመት፣ 3 ዓመት የቆዩ ሰዎችን ያነሳው ነው ያለሁት።
እዚህ ነው አለ፣ የትም አንሄድም፣ እዚህ ነው።
እናንተ ደግሞ ሳትቆዩ ነው ከዚህ የምትነሱት።
እሺ።
ቅርብ ጊዜ እናደርጋለን።
እሺ እሺ።